ተዘጋብኝ በር አላማርረውም፣ የሚበጀኝ ቢሆን ፊትም አይዘጋውም። ሳለቅስ አልገኝም በምሬት ስኳትን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናቸው? ሰላም ናቸው ወይ? ደህና ናቸው? እኔ የምላችሁ በዚህ በልጅ ቪዲዮ አንዳንድ ነገር ልላችሁ ነው የመጣሁት ማለት ነው። እና ውድ ቤተሰቦች ለቤት አዲስ የሆናችሁ subscribe እና like እያደረጋችሁ አበረታቱ። ነባሮች ደግሞ like በማድረግ አብሮነታችሁ አይለየን ይላል። እና ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ይብዛ ይበልልኝ። አላህ ስብሀነ ተዓላ ሀገራችን ሰላም ያርግልን ማለት ነው ውዶችን። እና ይሄ ልጅ አየሁትና ማለት ነው ወላይ አንዳንድ ሰው አለ ማለት ነው። አንዳንድ ሰው ገንዘብ ሲሰጠው እያመሰገነ ለምስኪን ይሰጣል ምናምን በቃ ጥሩ life ያሳልፋል ማለት ነው። ማሻአላ ተባረከ ረህማን። አንዳንድ ደግሞ ሰዎች አሉ ማለት ነው በጥቅሉ በላይ ገንዘብ ሳገኙ ቅንጭላታቸው ይደፈናል ማለት ነው። እና ይሄ ሰውዬ በጣም ታዘብኩት። በእርግጥ ይሄንን መደብደብ ባረብ መደብደብ ያኔ እኔም አሳልፌበታለሁ ማለት ነው። ያኔ ያሳልፍኩት እንትን ስላለ በጣም ነው ማታ ያለቀስኩት ማለት ነው። ከ10 አመት በፊት ያሳለፍኩትን ነገር ትዝ አስባለኛ በጣም ነው ያለቀስኩት ማለት ነው። በዚህ ልክ እንደዚህ ይመታል። ልጁ ቢሆን እንደዚህ ያደርጋል አያደርግም? ወላሂ ግን ያኔ ገንዘብ አላህ ሲሰጠን በቃ ወይ እኛን ሊፈትነን ነው። ገባቸው ውዶችን? እና ይህ ሰውዬ አሁን በዚህ ልክ መደብደብ ያለኝ ታልፈለገ ታልተስማማው ልጁ ታልተመቸው ምን ችግር አለው? ታመጣበት መመለስ ነው። ወላሂ ገና 6,000 ከፍያለሁ 5,000 ከፍያለሁ እያሉ ወላሂ በኮንትራት እያመጡ ስንት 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 የሚያሰቃዩ አሉ። ወላሂ እኔ ይሄንን ሁል ጊዜ አልፌበታለሁ ማለት ነው። ግን በዚህ ልክ ድብደባ ወላሂ ከባድ ነው። ብቻ በእርግጥ ወላሂ እኛ ኢትዮጵያውያን ስንባል በየሄድንበት መዋረድ፣ በቃ መደብደብ፣ ይሄ ሁላ የሚሆነው ምንድን ነው? አምባሲ ስለሌለን። አምባሲዎች ደግሞ ማለት ነው የኢትዮጵያ አምባሲዎች ማለት ነው ወላሂ ያኔ ነገ ጧት እርግጠኛ ነኝ ይሄ እህትህ ወይም ወንድምህ ቢሆን በዚህ ቦታ ላይ ራስን ያኔ ራስን አታውቅም፣ ራስን እንትን ትላለህ ማለት ነው። ገባ? ግን ይሄ ልጅ አላውቅም፣ ብቻ ከባድ ነው። የእውነት ነው የምላችሁ ማለት ነው። አምባሲዎች የሆነ ነገር ሆኖ ተደውለንላችሁ እንኳ ማለት ነው ለምንድን ነው የማትረዱት? ለምንድን ነው የማትረዱት? ወላሂ ለምንድን ነው ቅንጭላታችሁ? ለምንድን ነው ግን በዚህ ልክ ዝም ብላችሁ ወንበሪቱን ብቻ ጌታችኋታላችሁ? ንጹህ ጥሩ ወንበር አለች። በዛች ወንበር እየተሽከረከራችሁ ብራችሁ መብላት ብቻ ማለት ነው። እውነት እንደዚህ ጥሩ አይደለም። ነገ ጧት አላህ እናንተ እኮ ይሄ ስንት ቃል የገባችሁለት መሀል ላይ የገባችሁለት ስራ ነው። ስለዚህ ስራችሁን በአግባቡ መስራት አለባችሁ። ዜጋችሁ መጣን ተበድን ካላችሁ ከላስ ደውላችሁ የተሻለ ያኔ እንትን ማለት አለባችሁ ማለት ግን አንዳንድ አምባሲዎች አላችሁ። እኔ ብዙ ጊዜ አጋጥሞኛል። ትደወልላችሁ አዎ እንደዚህ እንደዚህ ነው ከኔ ቢሮ ነው የመጣሽ? አዎ ከኔ ቢሮ ነው የመጣሽ። እንዴት ነሽ ታዲያ? ምንድን ነው ምን ሆይ ጎደለሽ? ምን ቸገረሽ? ስልጣን ይዛችኋል ብላችሁ ያቸውን በራ እየተሽከረከራችሁ እኛን አታሰቃዩ፣ እኛን አታስደብድቡን። በቃ ወላይ ቸገረን ስንላችሁ በቃ ድረሱልን፣ ድረሱልን። ለምን እንደዚህ ትሆናላችሁ? ለምን ታስደበድቡናላችሁ? የኩስኩስ ምን የዛሬ ስንት ወር ነው መደፈር የለም መቀመጥ ጥርሶ የለም። እንዴት እንደዚህ ትላላችሁ? ያ ሌላ እዚህ ሌላ ምግብ። እኛ ኢትዮጵያዊ ምግብ አተን አይደለም መለወጥ ፈልገን ይመጣል። ማንም መደብደብ አይፈልግም። እንዴት ታስብ ወላሂ የሆነ ሰው ሲደርስ በቃ ይሄን ድረሱልኝ ስትባሉ ያ ሰው እኮ መውጫ መንገድ አጥቶ ሊሆን ይችላል። በቃ ምን ችግር አለው ያኔ?
እናማ ውድ ቤተሰቦች ዋየ ማለት ነው። ግርም የሚለኝ ነገር እኛ ኤጀንሲዎች ምን እንደሚሉ ታውቃላችሁ? ስትደውሉላቸው hello፣ አይዋ፣ እንዴት ነሽ? ደህና ነኝ። እኔ የምልሽ ምን ሆነሽ ነው? ምነው ጠገብሽ? ቤቱ ምግብ አለው? አዎ ምግብ አለው። እሺ፣ ምን ነው ጾታዊ ትንኮሳ ይደርስብሻል እንዴ? መደፈር ምናምን አለው? አይ የለውም።
እና ታዲያ ሞሽ ምግብ አለ አዋን እየበላሽ አድበሽ ስሪ፣ ልትሰሪ አይደል የመጣሽው የሚሉ ደላላ ባለ ቢሮዎችም አሉ ማለት ነው። እና በጣም ነው የሚገርም። አንደኛ እኛም እናንተም የምናውቀው ነገር አረብ ሀገር ላይ ያኔ ከ10 አንድ ቤት ነው እንጂ እንደዚህ ምግብ ምናምን የሌለበት ቤት የለም በእርግጥ ማለት ነው። ሁለተኛ ነገር ጾታዊ ትኮሳ ምናምን የምትሉ ነገር ይተኩሳባችሁና እንደች የሚተኩስ ማለት ነው። አረቦች ሲጀመር እንደዚህ ዝርክርክ ነገር አይደለም እዚህ ጋር ማለት ነው። እኔ መሰክርላቸዋለሁ በዚህ በኩል ማለት ነው። ስንት አመቴ ሰራለሁ እንደዚህ አይነት ነገር የለም ማለት ነው። ግን የሆነ በጣም ነው የምትገርመው። አሁን እንዴ የሆነ ነገር ሆነ እንደወልንላችሁ በቃ እናንተ በቃ እዛቸውን በላይ ቁጭ ብላችሁ መሽከርከር ነው እንደ ስራችሁ መሽከርከር። የእውነት ጥሩ አይደለም። ነገ ጧት በእኛ ወንድሞች ይደርሳል፣ ነገ ጧት እኔ ምን ያጋጥመኝ ይሆን ብላችሁ ማሰብ አለባችሁ። ስለዚህ ችግር ላይ ሆነን እንኳን ስንደውልላችሁ የሀገር እንደ ዜጋ እንደ ኃላፊነታችሁ መወጣት አለባችሁ ማለት ነው። እና የሌላ ሀገር ዜጋ ስንመለከት አሁን ፊሊፒኒ፣ ኢንዶኔሲያ፣ ስሪላንካ ምናምን ስንመለከት የእውነት ነው የምላችሁ ወላሂ ላዚም ጽዳት ከሰሩ ምግብ አይሰሩም፣ ምግብ ከሰሩ ጽዳት አይሰሩም። ልጅ ከሆነ ልጅ ነው። እኔ ብዙ ቦታ ፊሊፒኒ ጋር እሰራለሁ። አሁን ፊሊፒኒ ጋር ነው የምሰራው እና እንደዛ ነው። የኛ ኢትዮጵያዎች ግን ለምግብ እኮ አጥር አንተ ታይ ጽዳት ምግብን ታሰራኛለህ ብላ አንድ ልጅ ደወላ። አልቻልኩም፣ ከአቅሜ በላይ ሆነ ምግቡ ስራው አልቻልኩም። ልትሰሪማ የመጣሽ እና ታዲያ ልትሰራ ብትመጣ ልትለወጥ ነው እንጂ ልትመጣች ልትሞት ነው እንደ ወላሂ በጣም ነው የሚያሳዝኑት ማለት ነው። ውድ ቤተሰቦች ማለት ነው እንደዛ አይነት ነገር ከገጠማችሁ እናት የትም የትም ሆኖ አለኋችሁ። እሺ ውጡ፣ ትታችኋቸው ለሽ በሉ። የእውነት የራሳቸው ጉዳይ ባናታቸው ይተካሉ። እነሱ ገና ለገና 5,000 6,000 ለመክተብ ከፍለዋል ብለው 2 አመት ሙሉ አፈር ደሜ ያስበሉና ማለት ነው። እንደዛ መሆን የለባት። ወላሂ ከጠጋ በፍቅር ከሆነ በፍቅር ያዟቸው፣ በጠብ ከሆነ እናቴ ወላሂ ነው የምላችሁ ትታችኋቸው ውጡ። ያኔ በቃ ለእናንተ ያለው እንጀራ የትም ቢሄድ አይሻግትም። ገባችሁ? አላህ ይሄን ቀን ድረስ ትሰራላችሁ ካለ የተጣፈላችሁ ተቀምጦ ወላሂ እናንተ ብቻ የሰው ልጅ አትኩ። ጥሩ ከሆኑላችሁ ግን ባትወጡ ጥሩ ነው። መጥፎ ከሆኑ ግን እንደዚህ የዛሬ ስንት አመት ማለት ነው እንደዚህ አረቦች በጣም በቃ አንድ ጊዜ በጣም አናድ በምን እንደተጣላን ወላሂ አላሁ አለም ረሳሁ ማለት ነው። የምር እዛ ልጁም አባትዮም አንድ ሳዱላ ልጅ አለችው ሴትዮዋም ሆኗን የማይደብድብ እናንተ ሰውየው በቃ በቶ አንድ ጊዜ ልጁ በእርግጫ ስለኝ ወላሂ እጄው ድቅ አልኩ ማለት ነው። ኮረፋቴን ደፈኩ። ስለዚህ በሌላ ቀን አወራቸዋለሁ ማለት እና በዛ ቂም ያዝኩ ማለት ነው። ምን ባረግ ጥሩ ነው? ልጁ በተኛበት ክፍል ገብቼ ወላሂ 15 ቀን አልተቀመጥኩም። ከዛ ተደበደበ ወደ ወላሂ በተኛበት ልጁ ሂጄ ቁልፉን አነሳውና ዘው ክፉ ደበቅኩት ማለት ነው። ከዛ በሌላ ቀን ትምህርት ሲሄድ ቁልፉ ቁልፉ አጣ አበድ ሰከር ብሎ ሄደ ማለት ነው። እዛ እኔ እህትሽ እነሱ ሲወጡ ማለት ነው። እኔ እህታችሁ ከዛ ከፈታ አድርጌ ቤትን ተሶስተኛ ፎቅ ላይ ሪያር ነበርኩና ማለት የዛሬ 10 ዓመት ምናምን ከዛ በኋላ ትቻቸው ወጣ። ከ15 ቀን በኋላ አገገምኩኝ ትቻቸው ወጣ ማለት እንደዚህ መጥፎ ቤት ካለ የራሳችሁን እርምጃ ውሰዱ ማለት ነው። መሞት አለባችሁ እንደገና እነሱ 6,000 5,000 ከፈሉና እናንተ መሞት የለባችሁም። ገባችሁ? እዚህ ጋር ገንዘብ ነገ ጧት ተሰርቶ ይገኛል። ብያዝስ ሀገር ምናምን የጀመርኩን ነገር ሳልጨርስ ባይጨርስ ባናቱ የተቀልተውት መጀመሪያ ራሳችሁን አስቀድሙ ማለት ነው። የሰው ብር ተበድሬ ምናምን የምትሉም አላችሁ። የራሳችሁ ጉዳይ ባካችሁ። ወላሂ ካልተመቻችሁ ለሽ።